ደቡብ አፍሪካ ሀገር እንደ ሀገር፣ ሕዝብ ከሕዝብ ጋር እርስ በርሱ ይቅር ተባብሎ አዲስ መንገድ ከጀመረባቸው ሀገሮች አንዷ ደቡብ አፍሪካ ናት። በ1990ዎቹ መጀመሪያ ላይ የአፓርታይድ መንግስት የመጨረሻው ፕሬዝዳንት የነበሩት F.W. ዴክላርክ ሀገሪቱን እያሰመጣት ያለው የፖለቲካ ቀውስና አመጽ በጥልቅ አሳሰባቸው። ችግሩን ለማርገብ ይቻል ዘንድ ተቃዋሚ ድርጅቶችንና ሌሎችንም የነጻነት እንቅስቃሴዎችን ሕጋዊ ሰውነት መስጠት ነበረባቸው። በሽብርተኞች ጥቁር መዝገብ ውስጥ ተራ ቁጥር አንድ ሆኖ የተከተበው የአፍሪካ ብሔራዊ ኮንግረስ በዚያ ቀውጢ ጊዜ ሕጋዊነትን ተላበሰ። ዓለም በአድናቆት እጅ የነሳቸው የኮንግረሱ መሪ ኔልሰን ማንዴላም ከነጓዶቻቸው በድል ከእስር ተለቀቁ። በአገር ውስጥና ከሀገር ውጭ ያሉ ሌሎች ታጋዮችም ከሽብርተኝነት መዝገብ ተፍቀው በሰላም ወደ አገራቸው ተመለሱ። በዘረኛው የዴክላርክ መንግስትና በአፍሪካ ብሔራዊ ኮንግረስ መካከል ስለ ሽግግሩ ድርድር ሲደረግ በጭንቅ የታሰበበት አንዱ ቁልፍ ጉዳይ ፍቅርንና ፍትህን አቻችሎ የመጓዙ ጥያቄ ነበር። ወራሪውና ዘረኛው የነጮች መንግስት ባለ ሀገሮቹን ጥቁሮች እንደ ቆሻሻ እየተጠየፈ ከነጮችና ከክልሶች ጋር በአጥር ተለያይተው እንዲኖሩ እያደረገ ሌሎች በሚበሉበት እንዳይበሉ፣ በሚጠጡበት እንዳይጠጡ፣ ከሌሎች ጋር በፍቅር እንዳይጎዳኙና ትዳር እንዳይመሰርቱ አድርጎ ከ300 ዓመታት ለሚበልጥ ጊዜ ፍዳቸውን አሳይቷቸዋል። እንደ አውሮፓ አቆጣጠር በ1949 የተለያዩ ዘሮች እንዳይጋቡ በሚከለክለው ሕግ የተጀመረው አፓርታይድን ሕጋዊ የማድረግ አካሄድ በ1950 የሀገሪቱን ሕዝቦች ጥቁር፣ ነጭ፣ ከለርድ እና ህንዳዊ ብሎ ለአራት በመክፈል አጠናከረው። ሕጉን ተላልፈው ሲገኙም እያሰረና እያሰቃየ የግፍ ግፍ ፈጽሟል። ከ1950 እስከ 1983 ድረስ ብቻ 3.5 ሚሊዮን ደቡብ አፍሪካውያን ጥቁሮች ከነባር መንደራቸው ተገፍተው ለጥቁሮች በተከለለው ማጎሪያ መንደር ገብተዋል። በዚያ መብቶቻቸውም ተገድበዋል። ይህ የግፍ ስርዓት የተዘረጋው ከአውሮፓ በመጡ ነጮች ሲሆን ገፈት ቀማሾቹ ደግሞ ብዙሃኑ ጥቁሮች ነበሩ። በገዛ አገራቸው ተንቀውና ተዋርደው እንደ ትቢያ መሬት የተጣሉት ጥቁሮች ከ300 ዓመታት በላይ በግፍ ከተጫወቱባቸው ገዢዎቻቸው ጋር እንዴት ነው በሰላም ለመኖር የሚችሉት? የሽግግሩ ዘመን አንዱ ከባድ ጥያቄ ይሄ ነበር። ስልጣን ለመጋራት የወሰኑት የሽግግሩ ዘመን ተደራዳሪዎች ሌላም ቁልፍ ስምምነት ላይ ደረሱ። በዘረኛው የነጮች ዘመነ መንግስት የደረሱ በደሎችን የሚያጣራ የእውነትና የእርቅ ኮሚሽን እንዲቋቋም ተወሰነ። እንደ አውሮፓ አቆጣጠር በ1995 የተቋቋመው የዚህ የእውነትና የእርቅ ኮሚሽን ዋና ተግባራት አንደኛ፣ በዘረኛው የነጮች አገዛዝ ዘመን በሰብአዊ መብት ላይ የደረሱ ግፎችን መመርመር፣ ሁለተኛ፣ ተጎጂዎችን መካስና ዳግም ማቋቋም፣ ሶስተኛ፣ የይቅርታ አቤቱታዎችን መመልከትና ማጽደቅ ነበሩ። ከትናንቱ ሕመማችን መፈወስ የሚል መፈክር አንግቦ ትልልቅ ባለስልጣኖችን ሳይቀር በአደባባይ መረመረ። ሁኔታውን በመላው ዓለም እጅግ ብዙ ሕዝብ ሲከታተለው ነበር። ኮሚሽኑ የሥራውን የመጨረሻ ሪፖርት እስካቀረበበት እስከ 2003 እንደ አውሮፓ አቆጣጠር ድረስ ባለው ጊዜ ከ7,000 የሚልቁ የምህረት ማመልከቻዎችን ተቀብሎ ለ1500 አመልካቾች ምህረት ሰጥቷል። 5000 ለሚበልጡ አመልካቾች ምህረት ከልክሏል። ከ22,000 ከሚበልጡ ተበዳዮች አቤቱታ ተቀብሎ ፖሊሶችን፣ የጦር አዛዦችንና የፖለቲካ መሪዎችን ሕዝብ በተሰበሰበበት አደባባይ በዓለም ሚዲያ ፊት መመርመሩን ቀጠለ። ፈጸሙ የተባለውን ግድያ፣ ማሰቃየት ወይም torture፣ አፈና፣ ስወራና የመሳሰሉትን በዝርዝር መርምሯል። ይህ የትናንቱን ሕመም የመፈወስ ታላቅ ተጋድሎ የመጨረሻውን ሪፖርት በማውጣት ብቻ አልተደመደመም። ከደቡብ አፍሪካውያንም ባለፈ የሌላው ዓለም ሕዝብ ከፈውሱ ታሪክ እንዲማር፣ ተመራማሪዎችም ጉዳዩን በስፋት ማጥናት እንዲችሉ በሩን ክፍት አደረገ። በጊዜው ጥቅም ላይ የዋሉ የምርመራ መዝገቦች፣ ውሳኔዎች፣ የድምፅና የቪዲዮ ሪፖርቶች የተካተቱበት አንድ የመረጃ ክምችት ኢንተርኔት ላይ ለተመልካችና ለአንባቢ ክፍት ተደርጓል። የተከፈለበት ዋጋ ታላቅ ቢሆንም የተገኘው ውጤትም ድንቅ ነበር። በ2009 ላይ የወጣው ኢንቪክተስ የተሰኘው የማንዴላና የጓዶቹን ትግል የሚተርከው ድንቅ ፊልም ላይ ማንዴላ በገጸ ባህሪው ሞርጋን ፍሪማን በኩል ስለ ይቅር ባይነት እንዲህ ሲል ተናግሯል። ይቅር ባይነት ከዚሁ ነው መጀመር ያለበት። ይቅር ባይነት ነፍስን ነፃ ያወጣል፣ ፍርሃትን ያሸንፋል። ለዚህም ነው ትልቅ መሳሪያ የሆነው። ያለፈው አልፏል፣ ወደፊት እንመልከት። ማንዴላ በራሳቸው አንደበት ስለ እስር ቤት ስቃያቸውና ስለ ቀጣይ ሕይወታቸው ሲናገሩ፣ የእስር ቤቱን በር አልፌ ወደ ዋና መውጫና ወደ ነጻነት ምድር ስራመድ አንድ የተገነዘብኩት ነገር ምሬቴንና ጥላቻዬን እዚሁ ጥዬው ካልወጣሁ ከስር አለመፈታቴን ማወቄ ነበር ማለታቸው ይታወቃል። ካናዳ ካለፈ ህመም የመፈወስ እንቅስቃሴን እንደ ደቡብ አፍሪካ ሁሉ ሰሜን አሜሪካዊቱ አገር ካናዳም አስተናግዳለች። የእርቁ መነሻ ልክ እንደ ደቡብ አፍሪካ ሁሉ ለረጅም ዓመታት በሰው ልጆች ላይ የደረሰ ግፍና መከራ ነው። ካናዳ እንደ አሜሪካና አውስትራሊያ ሁሉ የጥንታዊ ነባር ሕዝቦች መኖሪያ ነበረች። በነጭ ሰፋሪዎች በጉልበትና በጦርነት ከተያዘች በኋላ ግን ነባሩ ሕዝብ በብዛት አልቆና ተሰዶ የተረፈውም ተንቆና ተዋርዶ የኖረባት የግፍ ታሪክ ያላት አገር ነበረች። ነባሩን ሕዝብ ወረው በማሸነፍ ካናዳን የተቆጣጠሩት ነጮች ናቸው። ወራሪ ኃይል ከራሱ ሕዝብ ውጪ ሌላ ሕዝብ፣ ከራሱ ሃይማኖት ውጪ ሌላ ሃይማኖት ያለ አይመስለውም። ያለውንም እስኪያጠፋ ድረስ እረፍት አይኖረውም። በካናዳ የደረሰውም ይኸው ነበር። ዘረኞቹ ነጮች የነባሩን ሕዝብ ባህልና ሃይማኖት ለማጥፋትና ሰዎቹንም እነርሱን የሚመስሉ አድርገው ለመለወጥ በቅድሚያ ሕፃኖቻቸውን ወደ ትምህርት ቤቶቻቸው ለማስገባት ወሰኑ። ያደጉትን ለመለወጥ ከመታገል ሕፃናቱን ከለጋ ዕድሜያቸው ጀምሮ በመኮትኮት ካናዳን በጥቂት ጊዜ ውስጥ የአንድ ሕዝብ፣ የአንድ ቋንቋና የአንድ ሃይማኖት ሀገር ማድረግ እንደሚቻል አመኑ። በመንግስት ገንዘብ የሚንቀሳቀሱና በቤተ ክርስቲያኖች የሚተዳደሩ ትምህርት ቤቶች በየቦታው ተቋቋሙ። የነባሩን ሕዝብ ልጆች ያለ ወላጆቻቸው ፈቃድ ከየቤቱ እየወሰዱ ትምህርት አስጀመሯቸው። ለዘመቻቸው መሳካት እጅግ በመጠበብ ሰላዮችን ጭምር ወደ መንደሮቹ በመላክ ለዘመቻው ያልተመለመለና ከመጠመቅ ያመለጠ ሕፃን እንዳይኖር ብዙ ደከሙ። ዘመቻው እንደተጀመረ አካባቢ ብቻ 69 እንዲህ አይነት አዳሪ ትምህርት ቤቶች በካናዳ የተቋቋሙ ሲሆን ከ1000 በላይ ሕፃናትም ከወላጆቻቸው ተነጥቀው በእነዚህ ተቋሞች ውስጥ ይማሩ ነበር። ሕፃናቱ በእንግሊዝኛ ወይም በፈረንሳይኛ ካልሆነ በአፍ መፍቻ ቋንቋቸው እንዳይናገሩ፣ ባህላቸውንም እንዳያንጸባርቁ ይገደዱ ነበር። ግዴታውን የጣሰ ከፍተኛ ቅጣት ይደርስበታል። የክፋታቸው ክፋት በአንድ ትምህርት ቤት ውስጥ የሚማሩ ወንድምና እህት እንኳን እንዲገናኙ አይፈቀድም ነበር። ሴቶችና ወንዶች ተነጣጥለው ነበር የሚማሩት። ግፍን በግፍ የሚያስተምሩ እነዚህ አዳሪ ትምህርት ቤቶች በሕግ እስከታገዱበት ጊዜ ድረስ ከ1876 እስከ 1996 ባሉት 120 ዓመታት ውስጥ ወደ 150 ሺህ የተጠጉ ሕፃናት እንዲህ አይነት አዋራጅ ስቃይ ደርሶባቸዋል። ወደ 6000 የሚደርሱ ሕፃናት ለሞት ተዳርገዋል። ሴቶች ተደፍረዋል፣ ታፍነው ተወስደዋል፣ ብዙዎች ተደብድበዋል፣ አካላቸውን አጥተዋል። በ2007 እንደ አውሮፓ አቆጣጠር ይህ የግፍና የአመፅ ታሪክ መለወጥ ጀመረ። አዳሪ ትምህርት ቤቶች በነባሩ ሕዝብ ላይ ላደረሱት በደል ሕጋዊ ድምዳሜ የሚሰጥ ስምምነት በይፋ ተዘጋጅቶ ተፈረመ። በእነዚያ የጨለማ ዘመናት የደረሰውን ግፍና በደል በዝርዝር አጥንቶ ሪፖርት የሚያቀርብና ሕዝቡንና አገሪቱን በብሔራዊ ይቅርታ ወደፊት የሚያሻግር የእውነትና የእርቅ ኮሚሽን በካናዳ ተቋቋመ። ልክ እንደ ደቡብ አፍሪካው ኮሚሽን ባለስልጣኖችንና የትምህርት ቤቶቹ አስተዳዳሪዎች የነበሩትን ቄሶች እንዲሁም ሌሎች ኃላፊዎችን በአደባባይ መረመረ። የበዳይና ተበዳይን ቃል እየተቀበለ ሥራ ላይ በቆየባቸው 6 ዓመታት ውስጥ የ6500 ምስክሮችን ቃል ተቀብሏል። ሕዝቡ ካለፈ ታሪኩ እንዲማርና ከሕመሙ እንዲፈወስ 7 ብሔራዊ ትዕይንቶችን በተለያዩ የካናዳ ግዛቶች አደራጅቷል። የካናዳ መንግሥት የምርመራ ሥራውን ለማገዝ ከ5 ሚሊዮን የሚልቁ መዝገቦችን አስረክቧል። ለኮሚሽኑ ሥራ የሚሆን 72 ሚሊዮን ዶላር በጀት መድቧል። በመጨረሻም በ2015 እንደ አውሮፓ አቆጣጠር የካናዳው የእውነትና እርቅ ኮሚሽን 6 ቅጾች ያሉትን የማጠቃለያ ሪፖርት ይፋ አደረገ። ነባሩ ሕዝብ ለከፍተኛ ትምህርት የሚያገኘው ዕድል እንዲሰፋ፣ የሚሰጠው የጤና አገልግሎት እንዲሻሻልና ሌሎችም 94 የሚደርሱ የመፍትሄ እርምጃዎችን ለሕዝብና ለመንግስት አቀረበ። የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ አጠቃላይ ሪፖርቱን በካናዳ ሕዝብ ስም ሙሉ በሙሉ ተቀበሉ። በምክር ቤት ቀርበውም ባለፉት መንግስታት ለተፈጸሙት በደሎችና ደባዎች ሁሉ በይፋ ይቅርታ ጠየቁ። ኮሚሽኑ ያቀረባቸውን የመፍትሄ እርምጃዎች ተግባራዊ ለማድረግ መንግስታቸው ፈቃደኛ መሆኑን በመግለጽ ተጎጂዎችን ሁሉ ይቅርታ ጠየቁ። እርቁ ዘላቂ እንዲሆንም ከነባር ሕዝቦች መሪዎች ጋር በየዓመቱ እየተገናኙ በሕዝቦች ሰላማዊ ግንኙነት ላይ ውይይት እንደሚያደርጉም ቃል ገቡ። የክርስትና ሃይማኖት መሪዎችም አንዱ አንዱን እየተከተለ ባለፈው ለደረሰው ግፍና ሰቆቃ ነባሩን የካናዳ ሕዝብ በሃይማኖት ስም ለተፈጸመው ግፍና በደል በይፋ ይቅርታ ጠየቁ። በደቡብ አፍሪካ እንደተደረገ ሁሉ ዓመታትን የፈጀው የምርመራ ኮሚሽኑ ሥራ የማጠቃለያ ሪፖርት በማውጣት ብቻ አልተደመደመም። የካናዳ ሕዝብና ሌሎችም ተመራማሪዎች ከተፈጸመው ዘመናትን ያስቆጠረ የግፍ ታሪክና ከተካሄደው የይቅርታ ሂደት መማሩን እንዲቀጥል የተሰበሰቡትን መረጃዎችና አማኞች ሁሉ ለሕዝብ ክፍት በሆነ መንገድ እንዲቀመጥ ተደርጓል። ሩዋንዳ በይቅርታ የመሻገርን ጥበብ ለዓለም ያሳየች ሌላዋ አፍሪካዊት ሀገር ሩዋንዳ ናት። ሩዋንዳ እንደ አውሮፓ አቆጣጠር በ1994 በተደረገ ፍጅት ወደ 1 ሚሊዮን የሚጠጉ ዜጎቿ ተጨፍጭፈውባታል። እንግሊዝ አሜሪካዊው ደራሲ ክሪስቶፈር ሂችንስ በግል ታሪክ ማስታወሻው ላይ ከፍጅቱ የተረፈች አንዲት ሩዋንዳዊት አግኝቶ እንዳወራ ይናገራል። በዚህ ዓለም ላይ እሷን የሚያውቃት አንድም ሰው እንዳልተረፈ እንደነገረችው ሂችንስ ይገልጻል። አንድም ሰው ልጅነቷን የሚያውቅ፣ አብሯት የተጫወተ፣ በፍቅር አብሯት የኖረ ቤተሰብ፣ ወዳጅ፣ የትምህርት ቤት ጓደኛ፣ ማንም እሷን የሚያውቅ ሰው የለም። ምንም ሆናለች። የኖረችው ሕይወት ሁሉ ከባዶ ሊጀምር ነው። ይህ ታሪክ ሁሌም ውስጤን ሰርስሮ ገብቶ አጥንቴን ሲፍቀው ይሰማኛል። በዓለም ላይ ምንም የሚያቀን ሰው ሳይኖር እንዴት መኖር እንደሚቻል ራሱ ለማሰብ ይከብዳል። ሕይወቷ ተርፏል፣ ነገር ግን የዕለት ማስታወሻዋና ካሌንደሯ ባዶ ነው ይላል ሂችንስ በሐዘን።
በአገሪቷ ከሚኖሩ ሁለት ዋና ዋና ጎሳዎች ውስጥ የሚበዙት ሁቱዎች ሲሆኑ በቁጥር አነስተኛዎቹ ደግሞ ቱትሲዎች ናቸው። ቤልጅየምንና ጀርመንን የመሰሉ ቅኝ ገዢዎች መጥተው ለመግዛት እንዲመቻቸው ከፋፍለውና አቀያይመው እስኪለያዩአቸው ድረስ በአንድ ላይ በፍቅር የሚኖሩ ሕዝቦች ነበሩ። አንድ ሃይማኖትና አንድ ባህል ያላቸው፣ አንድ ቋንቋ የሚናገሩ ሕዝቦች ናቸው። በፍጅቱ ዋዜማ ላይ ቤልጅየሞቹ ከፋፍሎ ለመግዛት ያመቻቸው ዘንድ ቱትሲዎችን በኢኮኖሚ ማጠናከራቸውና ቱትሲዎቹ በአገሪቱ ሁለንተናዊ እንቅስቃሴ ውስጥ የበላይነት እየያዙ መምጣታቸው በሁቱዎቹ ዘንድ በብሶት ይነገር ነበር። ይህን ብሶትም በሚዲያ በማራገብና በተለይም በቱትሲዎች ላይ ጥላቻ እንዲያድግ ከፍተኛ የሆነ ቅስቀሳና ማነወር ይካሄድ ነበር። እንደ አውሮፓ አቆጣጠር በ1994 ሚያዝያ ውስጥ የሁቱ ጎሳ አባል የሆኑት የአገሪቱ ፕሬዝዳንት ጁቬናል ሀቢያሪማና አውሮፕላናቸው ተመትቶ ተገደሉ። አውሮፕላኑን ያጋዩት ቱትሲዎች ናቸው ተብሎ በስፋት ተወራ። ሁቱዎች ይህንን ለመበቀል ገጀራቸውን እየወዘወዙ አደባባይ ወጡ። የገሃነም ቀናት ተብለው በሚጠሩት በተከታታዮቹ 3 ወራት ውስጥ ወደ 800,000 የሚጠጉ ቱትሲዎችና ከእነርሱ ወግናችኋል የተባሉ ሁቱዎች ያለ ምሕረት ተጨፈጨፉ። በዚህ አሰቃቂ ፍጅት የአገሪቷ 20% ሕዝብ በ3 ወራት ጊዜ ውስጥ ሲያልቅ ወደ 2 ሚሊዮን የሚጠጋ ሕዝብ ደግሞ ነፍሱን ለማትረፍ ወደ ጎረቤት አገሮች ተሰደደ። በእነዚያ ቀናት 250 ሺህ ሴቶች ተደፍረዋል። የሀገሪቱ የልማት አውታሮች ፈራርሰዋል። ሀገሪቱም ወደ እርስ በርስ ጦርነት ተማግዳለች። በትግሉ ሂደት ጨፍጫፊዎቹ ሁቱዎች ተሸንፈው ከሀገር ተሰደዱ። በተራቸው ተጨፍጫፊዎቹና ተበዳዮቹ ቱትሲዎች ስልጣን ያዙ። በዚያን ጊዜ ሀገርን መልሶ ከመገንባቱ ጎን ለጎን ሩዋንዳ የተደቀነባት ሌላው ትልቁ ጉዳይ ወንጀለኞቹ እንዴት ይዳኙ የሚለው ጥያቄ ነበር። እንደ አብዛኛዎቹ ድህረ እልቂት ሀገራት ሩዋንዳም በመጀመሪያ የታያት ተጠርጣሪዎችን እየጎተቱ እስር ቤት መክተትና ወንጀለኞችን መቅጣት ብቻ ነበር። ሩዋንዳ አያሌ በፍጅቱ የተጠረጠሩ ሰዎችን አሰረች። 22 ሰዎችን የዘር ማጥፋት ቀንደኛ ወንጀለኞች ብላ በሞት ፍርድ ቀጣች። ሆኖም ግን 1 ሚሊዮን ሕዝብ ባለቀበት የወንጀል ባህር ውስጥ ስንቱን አስሮ ስንቱን ገሎ መዝለቅ ይቻላል? ቱትሲዎች ስልጣን በያዙ በሁለተኛው ዓመት ውስጥ የእስረኞቹ ቁጥር 80,000 ደረሰ። እስረኞችን ማጎሪያ በቂ ቦታ ጠፍቶ ጠባብ ክፍል ባላቸው ቤቶች ውስጥ ሺዎች ተፋፍገው ለመኖር ተገደዱ። የሚበሉት አጥተው በሕመምና በችጋር ተጠበሱ። ይህን ጊዜ የዓለም ሚዲያዎች እሪ አሉ። ሩዋንዳ ያን ሁሉ ሕዝብ አጉራ ማቆየቷንና ለመደበኛ ፍርድ ማቅረቧን ችላ በማለት ትታ ጋቻቻ በመባል የሚታወቀውን ባህላዊና ማህበረሰባዊ የፍርድ ስርዓት እንደ አዲስ ዘረጋች። በየመንደሩና በየአካባቢው ወደ 12,000 የሚጠጉ ማህበረሰባዊ የፍርድ ሸንጎዎች በመላ አገሪቱ ተቋቋሙ። ወደ 2 ሚሊዮን የሚደርሱ ጉዳዮች በሕዝቦች መካከል ሰላምና እርቅ የሚያወርድ ውሳኔ አገኙ። ጥፋታቸውን በሕዝብ ፊት አምነው ይቅርታ የጠየቁ በደለኞች አንዳንዶቹ እዚያው በነጻ ተለቀቁ። ሌሎቹ ደግሞ ለበደላቸው እንደ ካሳ እንዲሆን ለህብረተሰቡ ማህበራዊ አገልግሎት እንዲሰጡ እየተደረገ በሰላም ወደ ቤታቸው ተሸኙ። ሩዋንዳም ያለፈ ጠባሳዋን በእርቅና በፍቅር አከመችው። በሩዋንዳ የጽልመት ቀናት በቦታው ተገኝቼ የሆነውን የማየት ዕድል ገጥሞኛል። ጦርነቱን አሸንፌያለሁ ብሎ የመጣ ታጋይ ወደ ቀዬው ሲመለስ ሁሉም ወገኖቹ አልቀውበት በማግኘቱ በበቀል ስሜት ሰፈሩን በቦምብ እስከ ማጋየት የደረሰ እርምጃ ሲወስድ አይቻለሁ። ይሄም ማሸነፍና መሸነፍ ሰላምና ጦርነት የሚባሉትን ጉዳዮች በተለየ መንገድ እንዳያቸው አድርገውኛል።